5 ቢሊዮን ብር ለማሰባሰብ ታቅዶ የተጀመረው የመቄዶንያ የገቢ ማሰባሰቢያ በምን ያህል ጊዜ ይጠናቀቅ ይሆን? ሰላም ጤና ይስጥልን። የዛሬው አጀንዳችን በዚሁ ላይ ትኩረቱን ያደርጋል። ብዕር ቲቪን subscribe በማድረግ ይጀምሩ። እናመሰግናለን። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ለሚያስገነባቸው ሁለት ህንፃዎች ማጠናቀቂያ የገቢ ማሰባሰቢያ ከተጀመረ ዛሬ 13ኛ ቀኑን ይዟል። ይህ የገቢ ማሰባሰቢያ በሰይፉ ፋንታሁን የዩቲዩብ ቻናል በቀጥታ ስርጭት እየተላለፈ ይገኛል። የቀጥታ ስርጭቱ በሌሎችም በኢቢኤስ ቲቪ፣ በኢቢሲ እና መሰል ቻናሎችም እየተላለፈ ነው። ከ13 ቀናት በፊት የካቲት 1 ቀን 2017 ዓ.ም የተጀመረው የገቢ ማሰባሰቢያ ምንም እንኳን 5 ቢሊዮን ብር ለማሰባሰብ ታቅዶ ቢጀመርም እስካሁን የተሰበሰበው ገቢ 427 ሚሊዮን ገደማ ነው። ይህም ማለት የእቅዱን 10% ማለት ነው። ይህ የገቢ ማሰባሰቢያ ይሳካ ዘንድ ገና 90% ይቀራል እንደማለት ነው። ማለትም 9 13 ቀናት ወይንም ደግሞ 117 ቀናት፣ በአጠቃላይ 4 ወራት ገደማ ይፈጃል ማለት ነው። ይህን የታዘቡ አንዳንድ ግለሰቦችም የገቢ ማሰባሰቢያው በታቀደለት ያህል እየሄደ አይደለም ሲሉ ቢደመጡም፣ ሌሎች ደግሞ በተቃራኒው መቄዶንያ የሁሉም ኢትዮጵያውያን ስለሆነ ሁሉም ኢትዮጵያውያን ከያሉበት የዓለም ጫፍ ያላቸውን አስተዋጽኦ በረዥም ጊዜም ቢሆን እንዲጨርሱ የተመቻቸ እድል በመሆኑ በጣም ጥሩ አጋጣሚ ነው ሲሉ አስተያየታቸውን ይሰጣሉ። የገቢ ማሰባሰቢያው እስካሁን በሰይፉ ፋንታሁንና በአርቲስት ይገረም ደጀኔ አጋፋሪነት በርካታ አርቲስቶች፣ ተጽዕኖ ፈጣሪዎችና የሃይማኖት አባቶች እያሳተፈ በድምቀት እንደቀጠለ ነው። አርቲስቶችም ያላቸውን አስተዋጽኦ በ challenge እያሳዩ ብሮችን አዳር ጭምር እያሰባሰቡ እየተሳተፉ ይገኛሉ። እዚህ ጋር አርቲስቶች የሕዝብ መሆናቸው የታየበት፣ አርቲስቶቻችን ሊመሰገኑ የሚገባ መሆኑ ጎልቶ የወጣበት የገቢ ማሰባሰቢያ ነውና በርካቶች በገቢ ማሰባሰቢያው ከጀመረ ጊዜ አንስቶ የተሳተፉ ሙዚቀኞችን፣ ተዋናኞችን እንዲሁም ጋዜጠኞችን በማመስገን ላይ ይገኛሉ። አርቲስቶቹ ገቢ ከማሰባሰብ በዘለለም የአቅማቸውን ለመቄዶንያ ሲለግሱም ተስተውሏል። ለአብነትም 200 ሺህ ብር በትላንትናው ዕለት ተወዳጁ ድምፃዊ ዳዊት ጽጌ ለመቄዶንያ ለግሷል። እነ ዳናዊት መክብብና በእምነት ሙሉጌታና ሌሎችም አርቲስቶች ተጠቃሾች ናቸው። የቴዲ አፍሮ ባለቤት አምለሰት ሙጬ 1 ሚሊዮን ብር የለገሰችው የገቢ ማሰባሰቢያው አንድ ቀን ቀደም ብላ ነበር። በሌላ በኩል አስደናቂ ታሪኮች ያየንበት ይህ የገቢ ማሰባሰቢያ ሰዎች ካላቸውና ከተረፋቸው ብቻ ላይ ሳይሆን ከአካላቸው ክፍል ዓይናቸውን ለመቄዶንያ ቃል የገቡበት፣ ያላቸውን እና የሚኖሩበትን መኖሪያ ቤታቸውን ለመቄዶንያ የሰጡበት፣ ያላቸውን መሬት ለመቄዶንያ ያበረከቱበት፣ ቁጥር ስፍር የሌላቸው እርዳታዎችን በመቄዶንያ የገቢ ማሰባሰቢያ ልናይ ችለናል። ሕፃናት ሳይቀሩ ከልደት ማክበሪያቸው ላይ ለመቄዶንያ ስጦታዎችን እየሰጡ ይገኛሉ። ተሳትፎው እጅግ ድንቅ የሆነና ሁሉም ኢትዮጵያዊ በአንድነት ያሳተፈ ቢሆንም ጥያቄዎች ግን ይነሳሉ። በሀገሪቷ ያሉ ባለሀብቶች፣ አትሌቶች እንዲሁም መንግስት የት ሄዶ ነው የሚሉ ጥያቄዎችም በመቄዶንያ የገቢ ማሰባሰቢያ የቀጥታ ስርጭት comment መስጫ ሳጥን ውስጥ እየጎረፉ ይገኛሉ። ምንም እንኳን በሀገራችን ያሉ ባለሀብቶች 2% ቢሆኑም ይህ ብር ለእነርሱ ኢምንት ነው። የመቄዶንያ መስራች የክቡር ዶክተር ቢኒያም እየሰራ ያለው ስራ የመንግስትን ነው። በመሆኑም መንግስት የራሱን የጎላ አስተዋጽኦ ማድረግ ነበረበት ያሉም አስተያየት ሰጪዎች አሉ። ይህንንም ሲሉ በሌሎች ሀገራት መሰል የእርዳታ ተቋማት በሀገሪቱ መንግስት በጀት የሚተዳደሩና ራሱን የቻለ በጀት የሚመደብላቸው መሆኑን በመጥቀስ ነው። መቄዶንያ ጧሪ ቀባሪ የሌላቸውን አረጋውያንን፣ ራሳቸውን ችለው መመገብና መንቀሳቀስ የማይችሉ ህሙማንን፣ ከ2500 በላይ የአእምሮ ህሙማን፣ ይህም ማለት አማኑኤል ሆስፒታል ካሉት 500 የአእምሮ ህሙማን አንጻር 5 እጥፍ መሆኑ ነው። በየቀኑ ዳይፐር የሚቀየርላቸውን አረጋውያንን አስጠልሎ የሚኖር ድርጅት ነው። በመሆኑም ዜጎቹን ሲወድቁና ሲደክሙ ማንሳት ያለበት መንግስት የተዋቸውን ዜጎች አሰባስቦ በአንድ ድርጅት ያቀፈው ዶክተር ቢኒያም መሆኑን አጉልቶ ያሳያል።
ታዲያ ዶክተር ቢንያም በመላ ሀገሪቱ 44 ቅርንጫፎች ከፍቶ የአንበሳውን ሚና እየተወጣ ከሆነ ስለምን መንግስት የራሱን አስተዋጽኦ በገንዘብ እስካሁን ሊረዳ አልቻለም? የሚሉና ሌሎችም ጥያቄዎች በማህበራዊ ትስስር ገጾች በመጠየቅ ላይ ይገኛሉ። በእርግጥ መንግስት ለመቄዶንያ የቦታ ስጦታ ከዓመታት በፊት መስጠቱንና በክልል ከተሞችም የመሬት ስጦታዎች መደረጋቸውን ልብ ይለዋል። ጥያቄው እየተነሳ ያለው በሰሞኑ የገቢ ማሰባሰቢያ ስላልተሳተፉ አካላት ሲሆን ንቅናቄው በደመቀ መልኩ በአጭር ጊዜ ያልቅ ዘንድ ሁሉም የቻለውን ማድረግ ስለሚገባው የተነሱ ናቸው። ከሰሞኑ በገቢ ማሰባሰቢያው የተሳተፈች አንዲት አርቲስት አንድ ሰው ሲመረጥ ነው እጁን የሚዘረጋው ስትል ሀሳቧን አጋርታለች። ሀብታሞች ገንዘብ አጥተው ሳይሆን ስላልተመረጡ ነው ያላደረጉት፣ እግዚአብሔር ለዚህ ዋሉ ስላላላቸው ነው እንጂ ቢልላቸው ይህን 5 ቢሊዮን ብር ራሳቸው ብቻ ይሸፍኑት ነበር ስትልም ተደምጣለች። ነገር ግን አልተመረጡም። የተመረጡና እግዚአብሔር የፈቀደላቸው ብቻ እጃቸውን ለመቄዶንያ የዘረጉት እነርሱ ብቻ ናቸው ስትልም በትዝብት መልክ መልእክቷን አስተላልፋለች።
ሲመረጥ ነው እኮ ማንም ሰው እጁን የሚዘረጋው። እውነቴን ነው የምለው። አሁን ሀብታሞች ገንዘብ አጥተው አይደለም፣ አልተመረጡም። እግዚአብሔር ለዚህ ዋሉ አላላቸው። ቢላቸው ይሄንን 5 ቢሊየን ራሳቸው ይከፍሉታል፣ ያረጉታል። ለምን አልተመረጡም? የተመረጡት ናቸው እነዚህ እጃቸውን የሚዘረጉት። እግዚአብሔር የፈቀዳቸው ናቸው። እግዚአብሔር የመረጣቸው። ለምን ከመንገድ ላይ የተነሱትን አንሱልኝ የተባሉትን እንጂ አሁን እሱ ስንት ጊዜው 11 ቀኑ፣ ከዛ በፊት ደግሞ ወደ አንድ ወር ገደማ ማስታወቂያ ሰርቷል።
ሁሌም አለ።
አለ። አሁን ደግሞ 11 ቀኑ ነው ዛሬ። ቤት የለውም፣ ልጅ የለውም፣ ኑሮ የለውም። ይሄን ሁሉ ትቶ ነው።
ለመሆኑ በገቢ ማሰባሰቢያው አስደናቂ ታሪኮች ተፈጥረው በአጭር ጊዜ ይጠናቀቅ ይሆን ወይንስ የገቢ ማሰባሰቢያው ወራቶችን ይወስድ ይሆን? እነዚህ ተጠባቂ ጥያቄዎች ናቸው። በጉጉት የሚጠበቁ የብስራትና የስጋት ጥያቄዎች። ለመሆኑ የገቢ ማሰባሰቢያው በተያዘለት እቅድ መሰረት ከግብ እንዲደርስ እያንዳንዳችን ኢትዮጵያውያን ምን አስተዋጽኦ እያበረከትን ነው? ምንስ ማድረግ አለብን? ይህ ራሳችንን የምንጠይቀው ጥያቄ ነው። እግዚአብሔር የደጋጎችንና አቅም ያላቸውን ሰዎች ልብ አራርቶ በአጭር ጊዜ 5 ቢሊዮን ብር ተሳክቶ የምንዘግብበት ጊዜ ይመጣ ዘንድ የዝግጅት ክፍላችን ምኞት ነው። ስላደመጣችሁን ከልብ እናመሰግናለን። Subscribe በማድረግ ቤተሰብ ይሁኑ፣ ድጋፎትንም ያሳዩን። እናመሰግናለን። ሰላም ይቆዩን።